የሚጀምረው ፓውል ኮንሮይ የሚባል ሰው እጁና አፉ ታስሮ እንዲሁም አንድ ጠባብ ሳጥን ውስጥ ተቆልፎ ራሱን ከሳተበት ሲነቃ ነው። ካጠገቡ አንድ ላይተር አገኘና ሲለኩሰው የሬሳ ሳጥን ውስጥ እንደተቆለፈ አወቀ። ፖል ብዙ ከታገለ በኋላ አፉን የታሸገበትን ጨርቅ አውልቆ ለእርዳታ መጮህ ጀመረ። ነገር ግን ማንም ሊሰማው እንደማይችል ገባው። ስለዚህ እጆቹ እንደታሰሩ ሳጥኑን ገፍቶ ለመክፈት ሞከረ። ነገር ግን አልቻለም። ወዲያውኑም ከጎኑ ሚስማር አገኘና እሱን በመጠቀም እጆቹን ፈታ። ከዚያም በረጅሙ ተንፍሶ ባለ በሌለ ኃይሉ ሳጥኑን ለመክፈት ሞከረ። ነገር ግን አልተሳካለትም። ፖል ተስፋ በመቁረጥ ስሜት ሲጮህ በድንገት ከጎኑ አንድ ንዝረት ሰማ። ምን እንደሆነ ሲመለከት ሳጥን ውስጥ ስልክ አገኘ። ወዲያውኑም የአደጋ ጊዜ ስልክ ቁጥር ላይ ደወለ። ደስ የሚለው ደግሞ ስልኩ ተነሳ። ፖልም ጊዜ ሳያባክን ኢራቅ ውስጥ በሹፌርነት የሚሰራ የአሜሪካ ዜጋ እንደሆነ ተናገረ። ከዚያም ከነነፍሱ እንደተቀበረና የት እንዳለም እንደማያውቅ ተናገረ። የሚያሳዝነው ግን ስልኩን ያነሳችው ሴት ያለችው ኦሃዮ ውስጥ ስለሆነ ምንም ልትረዳው እንደማትችል ነገረችው። ፖል በመቀጠል በተደጋጋሚ የሚስቱ ስልክ ላይ ቢደውልም እሷ ግን አታነሳም። ስለዚህ ኢራቅ ውስጥ ተቀብሮ እንዳለና ለብሔራዊ ደህንነት እንድትደውልለት የሚገልጽ የድምፅ መልእክት አስቀመጠላት። በመቀጠል ፖል ወደ ቺካጎ FBI ሲደውል አንድ ፖሊስ ስልኩን አነሳለት። ከዚያም ፖል ጉዳዩን ማስረዳት ጀመረ። አንድ ቀን ኢራቅ ውስጥ የ kitchen እቃዎችን እያደረሰ እያለ የሆኑ ልጆች ድንጋይ ይወረውሩበት ጀመር። ከዚያም ከኋላቸው ሰዎች መጥተው ጥይት ይተኩሱባቸው ጀመር። በዚህም ምክንያት አብረው የሚሰሩት ሰዎች ተገደሉ። መጨረሻ ላይ ትዝ የሚለው ነገር በድንጋይ ጭንቅላቱን ተመቶ ሲወድቅ ነው። መጨረሻ ላይ ራሱን ከተመታበት ሲነቃ የሬሳ ሳጥን ውስጥ እንደሆነ አወቀ። ፖል ሁኔታውን እያስረዳ ባለበት ኔትወርኩ በድንገት ተቋረጠ። ፖል በብስጭት ስልኩን እጁ ወደ ደረሰበት ቦታ ሁሉ እያዘዋወረ ኔትወርክ መፈለግ ጀመረ። በድጋሚ ወደ FBI ቁጥር ደወለ። የሚያሳዝነው ግን በአሁኑ ያነሳችው ሌላ ሴት ነበረች። እሷም ቅድም የተናገረውን ንግግር የሚያወጣውን ቁጥር እንዲነግራት ጠየቀችው። እሱ ግን ቁጥሩን አልያዘውም ነበር። ስለዚህ ስልኩ በድጋሚ ተዘጋ። ስለዚህ ፖል በህይወት ላይወጣ እንደሚችል ገባው። ነገር ግን ከ FBI ጋር እያወራ እያለ አንድ missed call እንዳጋጠመው አስታወሰ። ስለዚህ መልሶ ደወለ። ስልኩ ሲነሳ አንድ ሰው አንስቶ ፖልን የአሜሪካ ወታደር እንደሆነ ጠየቀው። በዚህ ጊዜ ፖል እኔ የአሜሪካ ወታደር አይደለሁም፣ እኔ ኢራቅ ውስጥ የምሰራ ተራ ሹፌር ነኝ ሲል መለሰ። ሰውየው ግን አላመነውም። ስለዚህ አሜሪካዊ ከሆንክ ወታደር ነህ ሲል መለሰለት። አክሎም ከሬሳ ሳጥኑ መውጣት ከፈለገ እስከ ምሽቱ 3 ሰዓት ባለው ጊዜ ውስጥ 5 ሚሊዮን ዶላር መስጠት እንዳለበት ነገረው። ገንዘቡን ካላመጣ በቁሙ ይቀብረዋል። ይህ ሁሉ ነገር እንዲፈጠር ያደረገው ይህ ሰው ነበር። በዚህ ጊዜ ፖል ተራ ሹፌር መሆኑን ጠቅሶ ይህን ያህል ገንዘብ ቢኖረው ኖሮ ወደ ኢራቅ እንደማይመጣ ነገረው። ስለዚህ ሰውየው ፖል ወደ አሜሪካ ኤምባሲ ደውሎ ሁኔታውን እንዲያስረዳቸው አዘዘው። አንድን አሜሪካዊ ነፃ ለማውጣት 5 ሚሊዮን ዶላር መክፈል ምናቸውም አይደለም። ይህን ከተናገረ በኋላ ሰውየው ስልኩን ዘጋው። ፖል የአሜሪካ ኤምባሲ አንድን ሹፌር ለማዳን ሲል ይህን ያህል ገንዘብ እንደማይከፍል ገብቶታል። ነገር ግን የኤምባሲውን ስልክ ቁጥር ከሚስቱ እህት ከተቀበለ በኋላ ደወለና ሁሉንም ነገር ነገራቸው። በዚህ ጊዜ ስልኩን ያነሳችው ሴት ስለ እሱ እንደምታውቅ ነገረችው። የሚገርመው ቀደም ሲል የድምፅ መልእክቱን ስልክ ወዲያውኑ ወደ እነሱ ደርሶ ነበር። ስለዚህ ፖል የቆለፈው ሰው 5 ሚሊዮን ዶላር ካልከፈለ እዛው እንደሚተወው ተናገረ። በዚህ ጊዜ ሴትየዋ መንግስት ከአሸባሪ ጋር ስለማይደራደር ሕግ ጥሰው ይህን ገንዘብ እንደማይከፍሉለት ነገረችው። ፖል በንግግሯ ተበሳጭቶ እሱ የሬሳ ሳጥን ውስጥ ተቆልፎ እሷ ግን ቢሮ ውስጥ ቁጭ ብላ እንደዚህ አይነት ውሳኔ መወሰን ቀላል እንደሆነ ነገራት። ከዚያም እሱ ከሞተ በኋላ ቤተሰቡ ምን ሊሆን እንደሚችል ጠየቃት። ሴትየዋ አዘነችለትና ዳን የሚባል ኢራቅ ውስጥ ያሉ ታጋቾች ቡድን መሪ ስልክ ቁጥር ሰጠችውና እሱ ሊያግዘው እንደሚችል ነገረችው። ፖል በፍጥነት ወደ ተሰጠው ቁጥር ሲደውል ዳን ስለ ሁኔታው እንደሚያውቅ ነገረው። ከዚያም እንዳይጨነቅና ከምሽቱ 3 ሰዓት በፊት እንደሚፈታ ነገረው። አክሎም የስልኩን ባትሪ ለመቆጠብ ድምፁን እንዲያጠፋው እንዲሁም የሬሳ ሳጥን ውስጥ አየር እንዳያጥረው በረጅሙ መተንፈስ እንዲጀምር ነገረው። ፖል ስልኩን ከዘጋው በኋላ አጋቾቹ ደወለለት። በዚህ ጊዜ ፖል እሱ ተራ ሹፌር በመሆኑ ምክንያት የአሜሪካ መንግስት ገንዘቡን አልከፍልም እንዳለው ነገረው። የሚገርመው አጋቹ ፖልን አመነውና ገንዘቡን ወደ 1 ሚሊዮን ዶላር ቀነሰለት። አክሎም የአሜሪካን መንግስት ማስለቀቂያ ዋጋ እንዲከፍሉለት እየጠየቀ የሚያሳይ ቪዲዮ እንዲቀርጽ አዘዘው። ከዚያም ሳጥን ውስጥ አንድ ጽሑፍ ያለበት ቦርሳ እንዳለና ጽሑፉን እያነበበ ቪዲዮን እንዲቀርጽ አዘዘው። የሚገርመው እስካሁን ድረስ ፖል ሳጥን ውስጥ ሌሎች እቃዎች እንዳሉ አላወቀም ነበር። ፖል ከእግሩ ስር የነበረውን ቦርሳ ሲከፍተው በውስጡ መብራት፣ ጽሑፍ፣ ቢላና አንድ ጠርሙስ የአልኮል መጠጥ አገኘ። ፖል በድጋሚ ወደ ሚስቱ ቢደውልም አሁንም ስልኩ አይነሳም። ከዚያም የስልኩ ባትሪ ሊያልቅ እንደሆነ ገባው። ፖል ምን ማድረግ እንዳለበት አላወቀም። ስለዚህ ወደ ዳን ደወለና አጋቹ ቪዲዮ እንዲቀርጽ እንዳዘዘው ነገረው። ዳን ቪዲዮን እንዲቀርጽ አልነገረውም። ነገር ግን የሚችሉትን ሁሉ እያደረጉ እንደሆነና በቅርቡ እንደሚያስወጡት ነገረው። ፖል እንዲረጋጋ ሲልም ከ2 ሳምንት በፊት አንድን የ23 ዓመት ወጣት እንዴት እንዳዳኑት ነገረው። ፖል ግን አሁንም መረጋጋት ስላልቻለ እናቱ ጋር ደወለ። እናቱ ስልኩን ቶሎ ያነሳችው ቢሆንም የአእምሮ በሽታ ስላለባት ፖል ልጇ እንደሆነ ማስታወስ አልቻለችም።
ቢሆንም ግን ፖል ድምፁን የምትሰማው ለመጨረሻ ጊዜ እንደሆነና በጣም እንደሚወዳት ነገራት። ይህን ተናግሮ እንደጨረሰ ስልኩ ላይ ፓምላ የምትባለው የስራ ባልደረባው እንደታገተች የሚያሳይ ፎቶ ተላከለት። ፎቶ ላይ የሆነ ሰው ሽጉጥ ደቅኖባት ይታያል። ፖል ይህን ሲያይ በጣም ስለደነገጠ በፍጥነት ወደ አጋቹ ደወለ። አጋቹም ቪዲዮውን በፍጥነት ካላከ ፓምላን እንደሚገላት ነገረው። ፖል የተባለውን እንደሚያደርግ፣ ፓምላ ግን ሁለት ልጆች ስላሏት እንዳይጎዳት ጠየቀው። አጋቹ ግን አምስት ልጆች እንደነበሩት፣ የአሜሪካ ወታደሮች ግን ሁለቱን እንደገደሉበት ነገረው። ስልኩ ከተዘጋ በኋላ ፖል በፍጥነት ቪዲዮን መቅረጽ ጀመረ። ቪዲዮ ላይ አሜሪካዊ እንደሆነና እስከ ምሽቱ 3 ሰዓት ድረስ 1 ሚሊዮን ዶላር ካላኩለት ሕይወቱን እንደሚያጣ ተናገረ። ልክ ቪዲዮን ልኮ እንደጨረሰ የሚያስፈራ ነገር ተመለከተ። አንድ መርዛማ እባብ በቀዳዳ ወደ ሬሳ ሳጥኑ ሾልኮ ገብቷል። መጀመሪያ ላይ በድንጋጤ ጮሆ ነበር። ትንሽ ከተረጋጋ በኋላ ግን አንድ ሀሳብ መጣለት። ቦርሳ ውስጥ የነበረውን መጠጥ በመጠቀም እሳት ለኩሶ እባቡን ለማባረር ሞከረ። ይህን ካደረገ በኋላ አንድ የቪዲዮ መልእክት ተላከለት። ቪዲዮ ላይ ፓምላ የአሜሪካ ዜጋ ብትሆንም መንግስት ግን የአጋቾቹን ጥያቄ አይፈጽምላትም። የቪዲዮ መጨረሻ ላይ ፓምላ ጭንቅላቷን በሽጉጥ ተመታ ተገደለች። ፖል ይህን ሲመለከት አስታወከ፣ እንዲሁም እንደሚሞት ማመን ጀመረ። ወዲያውኑም ዳን ደወለለትና አጋቾቹ ቪዲዮን የሚጠቀሙበት መንግስት ላይ ጫና ለማሳደር ስለሆነ ቪዲዮን መቅረጽ እንዳልነበረበት ነገረው። ቪዲዮ ዩቲዩብ ላይ 47,000 እይታን አግኝቷል። ይህን እያወሩ እያለ ፖል በቅርብ ካለ መስጊድ ውስጥ አዛን ሲል ሰማ። የሰማውን ለዳን ሲነግረው ዳን እንዳይጨነቅና ሊያድነው እንደተቃረበ ነገረው። በድንገት አንድ ከባድ ፍንዳታ ተሰማ። የሬሳው ሳጥኑም የላይኛው ክፍል ተሰነጠቀ። ስለዚህ በቀዳዳው ብዙ አሸዋ ይገባ ጀመር። ይህን የተመለከተው ፖል በፍጥነት ልብሶቹን በመጠቀም ቀዳዳዎቹን መድፈን ጀመረ። ከዚያም ዳን ደወለለትና ፍንዳታው የተከሰተው እነሱ በፈጸሙት ጥቃት እንደሆነና አጋቾቹን በጥቃቱ ሞቶ ሊሆን እንደሚችል ነገረው። ነገር ግን አሸዋው መግባቱን ስለቀጠለ ፖል ተስፋ ቆረጠ። ከዚያም ለመጨረሻ ጊዜ ለቤተሰቦቹ ማስታወሻ እንዲሆን በሚል ቪዲዮ መቅረጽ ጀመረ። በዚህ መሃል ግን ከጥቃቱ የተረፈው አጋች ደወለለትና ሰዓቱ ሊያልቅ እንደሆነና ሕይወቱን ማትረፍ ከፈለገ በፍጥነት ገንዘቡን እንዲልክለት አዘዘው። ፖል ግን መንግስት ምንም አይነት ገንዘብ እንደማይልክለት ተናገረ። ስለዚህ አጋቹ መንግስት ላይ ይበልጥ ጫና ለመፍጠር ፖል ጣቱን ቆርጦ ቪዲዮ እንዲቀርጽ አዘዘው። ፖል ግን ፈቃደኛ አልሆነም። አጋቹም የቤቱን አድራሻ ነገረውና ሚስቱንና ልጁን እንደሚገልበት ዛተ። እጅግ የፈራው ፖልም ለቤተሰቡ ሲል ጣቱን ቆርጦ ቪዲዮ ለመቅረጽ ወሰነ። በድንገት ግን አንድ ብርሃን ተመለከተ። ታዲያ ከሳጥኑ ሊወጣ መስሎት ሲደሰት የቀን ቅዠት ውስጥ እንዳለ ገባው። ፖል አሁንም ያለ መፍትሄ ሳጥን ውስጥ ተቀብሯል። ብዙም ሳይቆይ ግን ዳን ደወለለትና እንዳገኙት እንዲሁም ሊያወጡት እንደሆነ ነገረው። በተመሳሳይ ሰዓት ፖል ሚስቱ ደወለችለትና በፍርሃት እያለቀሰች ስለ ደህንነቱ ጠየቀችው። እሱም ደህና እንደሆነና በቅርቡ ወደ ቤት እንደሚመለስ ነገራት። ይህ ሁሉ ሲፈጠር ሳጥኑ በአሸዋ ሊሞላ ተቃረበ። ጭንቅ ውስጥ የወደቀው ፖልም ወደ ዳን ደወለለትና እንዲያድኑት ጠየቀ። ዳንም ሊከፍቱለት እንደሆነ ነገረው። ልክ ሳጥኑን ሲከፍቱት ግን ዳን የሬሳ ሳጥን ውስጥ ሌላ ሰው አገኘ። ይህን የሰማው ፖልም ሙሉ በሙሉ ተስፋ ቆረጠና ሞቱን አምኖ ተቀበለ። አሁንም ስልኩ ላይ ያለው ዳን ሕይወቱን ሊያድንለት ባለመቻሉ ፖልን ይቅርታ ጠየቀው። ሳጥኑ ሙሉ በሙሉ በአሸዋ ተሞልቶ መብራቱ ሲጠፋ ፊልሙ ያልቃል። ቪዲዮ ከተመቻችሁ like በማድረግ፣ አዲስ ከሆናችሁ ደግሞ subscribe እና የደወል ምልክቷን መጫን አትርሱ።